ሰላም የአባይ ሚዲያ ተከታታዮች፣ የዛሬ እንግዳችን ዶክተር አረጋዊ በርሄ ናቸው። ዶክተር አረጋዊ የደርግ ስርዓትን ለመታገል በ1967 ዓ.ም. የአራተኛ የዩኒቨርሲቲ ትምህርታቸውን አቋርጠው በረሃ ገብተው ነበር። በረሃ ላይም ለ3 ዓመታት የህወሓት ሊቀመንበር በመሆን አገልግለዋል። በመሀልም በጠባብነት የዲሞክራሲያዊነት ፓርቲ ውስጥ ሰፍኗል በማለት በልዩነት ከህወሓት ለቀው ለረጅም ዓመት በስደት ላይ ይገኙ ነበር። ከረጅም ዓመት የስደት ቆይታ በኋላም በቅርቡ ወደ ኢትዮጵያ መጥተው በሰላማዊ መንገድ የፖለቲካ ትግል እያካሄዱ ይገኛሉ። ዶክተር አረጋዊ እንግዲህ አዲስ አበባ በሚገኘው የአባይ ሚዲያ ስቱዲዮ ተገኝተው በተለያዩ የሀገራዊ ጉዳዮች ላይ ሀሳቦትን ሊያካፍሉ ፈቃደኛ ስለሆኑ በቅድሚያ ላመሰግን እወዳለሁ።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ። የምታደርጉት ጥረትም እከታተላለሁ። እንግዲህ የጋራ ጉዳይ የሀገር ጉዳይ ስለሆነ አብረን ልንዘምትበት ያስፈልጋል እላለሁ።
Okay፣ ያው ባለኝ መረጃ መሰረት ከአዲስ አበባ ከወጡ 43 ዓመት፣ ኢትዮጵያን ደግሞ ለቀው ስደት ላይ መኖር ከጀመሩ ደግሞ 30 ዓመት ይሆነዋልና ከ30 ዓመት በኋላም ወደ ሀገሮ ሲመጡ፣ ወደ አዲስ አበባም ደግሞ ከ43 ዓመት በኋላ ሲመጡ እንዴት አገኟት ሀገሪቷንም አዲስ አበባንም?
አዎ፣ ልክ ነው እንዳልከው አዲስ አበባ ከ43 ዓመት በኋላ ነው የተመለስኩት እና በጠቅላላው ተለዋውጦ ነው ያገኘሁት። ከተማው አድጓል። ፎቆች በብዛት ተሰርተዋል። መንገዶችም አዳዲስ መንገዶችም ተከፍተዋል። የህዝቡ ብዛትም ምናልባት በ4 እጥፍ በ5 እጥፍ የጨመረ ይመስለኛል። ያለው የሀብት ያከማቸ ወገን እና ሀብት የሌለው ወገን በጣም ሰፊ የሆነ gap ያለው ይመስለኛል። ሳየውም እንደዚሁ ነው የማየው። ፎቆች ሰርተው የተመቻቸ ኑሮ፣ ያለ ቅጥ የተመቻቸ ኑሮ የሚኖሩ በአንድ በኩል፣ በሌላ በኩል ደግሞ የዕለት ጉርስ አጥተው በየመንገዱ፣ በየበረንዳው፣ በየቆሻሻ ውሃ ማፍሰሻ ቦዮች የሚኖሩባት ከተማ ሆናለች። ይህን ለመገንዘብ ችያለሁ። ነገር ግን ይህ ሁሉ ችግር ለመለወጥ ደግሞ የህዝቡ ተነሳሽነት፣ ለውጥ ለማምጣት የሚንቀሳቀሰው ወገን ሳይ ደግሞ አበረታች የሆነ ሁኔታ ይታየኛል። ለዚህም ነው የወጣ ነው የመጣ ነው። ከአዲስ አበባ ውጭ ደግሞ ያሉት ከተሞች ተመሳሳይ ሁኔታ አላቸው። ገጠሩ ግን ብዙ ለውጥ የለውም። በአብዛኛው ህዝብ የኢትዮጵያ ህዝብ የሚኖረው ገጠር ነው። ከ85% በላይ ገጠር ነው። ገጠሩ ግን ምንም ለውጥ የለውም። በእርግጥ የድሮዎቹ መሪዎች ገጠርን ማዕከል ያደረገ እድገት እናመጣለን ሲሉ ነበሩ፣ ሲፎክሩ ነበሩ። ያ ግን ፉከራ ብቻ እንጂ አሁን ገጠሩ ስናየው እኔ እንደተውኩት ነው ያለው። እንደውም አንዳንድ ቦታ የባሰበት፣ በተለይ በትግራይ አካባቢ የባሰበት ሁኔታ ይታየኛል። ከድህነት ወለል በታች የሚኖረው ህዝብ በምጽዋት የእህል እርዳታ የሚኖር ህዝብ ነው በብዛት የማይበት። ስለዚህ የእድገት መለኪያችን ገዢዎቹ እንደሚሉት ሳይሆን በተጨባጭ ካየነው የኢትዮጵያ ህዝብ 22% ከድህነት ወለል በታች ነው የሚኖረው ያለው። ይህን ስታይ እንግዲህ የተፈራረቀ ስሜት ነው የሚሰማኝ። ብዙ ትግል እንዳለብን፣ ብዙ እንቅስቃሴ ማድረግ እንደሚጠበቅብን ነው ልረዳ የቻልኩት ከመጣሁ ወዲህ።
ወደ ሀገር ከገቡ የተወሰኑ ወራቶችን አስቆጥሯልና እንደመጡም ወደ ትግራይ ክልል ሄደው ነበር። ከቀድሞ የህወሓት መስራች አመራር አንዱ የነበሩት አቶ አስገደ ገብረስላሴ ጋርም ተገናኝታችሁ የተለያዩ ቦታዎች ላይ ስትንቀሳቀሱ ያው በማህበራዊ ሚዲያ ፎቶችን መመልከት ችለናል እና በትግራይ ክልል ውስጥ ስንት ቦታዎችን ሄደው ተመለከቱ? በትክክልስ ምንድን ነው የተረዱት? ትግራይ ክልል ላይ ስላለ ሁኔታ ተጨባጭ ሁኔታው ምን ይመስላል?
አዎ፣ ትግራይ ሂደናል፣ ተንቀሳቅሰናል። መቀሌ የሆነ አንድ ሲቪክ ማህበር ያዘጋጀው ስብሰባ ነበረ። እዛ ተካፍለናል እና ከዛ በኋላም ወደ ገጠሩ ሂደን ዞረናል። ገጠሩን በሙሉ አዳርሰናል ማለት ይቻላል። እያንዳንዱ ጎጥ እንኳን ባናይ ከሰሜኑም፣ ከደቡቡም፣ ከምስራቁም፣ ከምዕራቡም ያሉት ገጠሮች ለናሙና ያህል ማለት ነው ዞረን አይተናል። የገጠሩ ኑሮ በጣም የሚያሳዝን ነው። ሰው በወሬ በሚዲያ አድገዋል ትግራይ እያለ ብዙ ሲያናፍስ እንሰማለን። ነገር ግን እዛ ያለው ሁኔታ ጭራሽ የሚያሳዝን ነው ያለው። ሰው እንዴት እውነታውን እየሳተ ትክክለኛውን ነገር ላለመግለጽ በስሜት እየተነዳ ጥቂቶች ገዢዎች ስለተመቻቸው እንደሱን አምስሎ በማቅረብ የሚነዛው ወሬ ኃላፊነት የጎደለው አመለካከት ነው። ስለዚህ ሂደን እንዳየነው ቅድም በኢትዮጵያ ደረጃ 22.5 ከድህነት ወለል በታች ይኖራል ብያለሁ። ይህን ወደ ክልሎች ስመነዝረው በትግራይ ክልል 27% ነው ከድህነት ወለል በታች የሚኖረው ያለው ህዝብ ከድህነት ወለል በታች። የቀረው ደግሞ ወደዛ የተጠጋ ነው ማለት ነው። የሚኖረው እንዳልኩ በልመና እህል የመጣ በእርዳታ የመጣ እህል ነው የሚኖረው ያለ ይሄ ህዝብ። ይሄ ማለት ደግሞ በልመና መኖሩ ብቻ በምጽዋት መኖሩ ብቻ አይደለም ችግሩ። ችግሩ ይሄ አሰራር ጠባቂ እንዲሆን አድርጎታል። ራሱ ጥሮ ግሮ ተራራ ፈንቅሎ ድንጋይ ሰብሮ መሬቱን አልምቶ ቢሰራ ቢያድግ የሚገባው ህዝብ እርዳታ ጠባቂ ነው ያደረጉት ገዢዎች፣ አስተዳዳሪዎች። ይሄ በጣም ይከነክነኛል። ይሄንን መለወጥ የግድ አስፈላጊ ነው። በተቀረ ህዝቡ አሁንም ኢትዮጵያዊ ስሜቱ እንዳለ ነው ያለው። ይህንን ሁኔታ ለመለወጥ ሙከራዎችም ያደርጋል። በየአካባቢው ዞረን እንዳየነው ሙከራዎች እንደተደረጉ ነግሮናል። ለምሳሌ በተንቤን አብይ ዓዲ፣ በነበለት፣ በአጽቢ ደራ፣ በመቀሌ አካባቢም እግረ ሐሬዋ፣ በአድዋ ብዙ እንቅስቃሴዎች ያደርጋል፣ ተቃውሞ ያደርጋል ህዝቡ። ነገር ግን መሪዎቹ ባላቸው መዋቅር ከድሮ ጀምሮ የቆየው መዋቅር እየተጠቀሙ ካድሬዎቻቸው እያሰማሩ ያፍኑታል። ይሄ ብዙ በደልም ይደርስበታል። እነ አቶ አስገደ ለምሳሌ ይሁን ሌሎች የአመራር አባላት እንቅስቃሴ ባደረጉበት ወቅት ይደበደባሉ፣ ይታሰራሉ፣ አፈርና ድንጋይ ይረጭባቸዋል። የተገደሉም አሉ። እንደነ አረጋዊ ወልደ ዮሐንስ ሽሬ ከተማ ላይ በጠራራ ፀሐይ ነው የገደሉት። ይሄ ምን ስላሉ ነው? መብቱ ይጠበቅ፣ ህዝቡ የፈለገው ውሳኔ ይወስን ስላሉ ብቻ ነው፣ ሌላ አይደለም። እና ይሄ ነው የታዘብነው። ህዝቡ ግን ለለውጥ በሀገሩ ህዝባዊ የሆነ ስርዓት፣ ዲሞክራሲያዊ የሆነ ስርዓት እንዲመሰረትና ሁላችን በአንድነት በእኩልነት ለመኖር ያለው ፍላጎት እንዳለ ነው ያለው። ይህንን ደግሞ እኛ ተንቀሳቅሰን ግቡ እናደርሰዋለን የሚል ተስፋ ነው ያለው።
አሁን እንደገለጹልኝ ከሆነ በትግራይ 27% ከድህነት ወለል በታች መሆኑን ተናግሯልና ይሄ ተጨባጭ ማስረጃ ያለው ነው።
የእነሱ አሃዝ ነው ይሄ። እነሱ ይገመግማሉ። የሚገርምህ ነገር ግምገማ ይገመግማሉ።
የገመገሙት ግምገማ እንግዲህ በፓርቲ ውስጥ ጥሩ አመለካከት ያላቸው ደፋሮችም አሉ እና ግምገማው በትክክል እንዲካሄድ ግፊት ያደርጋሉ እና ሲገመግሙ ይህንን አሃዝ ይዘው ነው ተቀብለውታል። እንዳውም በግልጽ እኛ በሙስና ተዘፍቀናል፣ ፍትህ አደናቅፈናል፣ የትግራይ ህዝብ ጠላት ካለ የመጀመሪያ ጠላቶች እኛ ነን፣ አመራሩ ነን ብለው በግልጽ ገምግመዋል። ስለዚህ የእነሱ ግምገማ ነው የምነግርህ ያለው። ገምግመው ግን በሉ መፍትሄ አምጡ ሲባሉ መፍትሄ አያመጡ። በዛው እዛ ቋት ሁነው ስልጣን ያመጣላቸውን ጥቅም እየቦጨቁ ሊኖሩ ነው የሚፈልጉት። ስለዚህ አሃዙ የኔ አይደለም፣ የነሱ ነው።
በእርዳታ የሚኖረው ህዝብ ምንድን ነው? ከአሜሪካ የልማት ተራድኦ ድርጅት የሚሰጥ እርዳታ ነው
አዎ፣ ዩኤስአይዲ የሚባል አንዱ እርዳታ ሰጪ ነው። European Union ደግሞ ሌላኛው እርዳታ ሰጪ ነው። እነዚህ ድርጅቶች መንግስታዊም የሆኑ መንግስታዊም ያልሆኑ ድርጅቶችን ያሰባስባሉ። ለምሳሌ ከዛም አልፎ ከካናዳ ከአውስትራሊያ እርዳታ ይመጣል። መጠነኛ እርዳታዎች ይመጣሉ። ዋናው ግን አሁን እየተንቀሳቀሱ ያሉ ዩኤስኤድ የሚባለው የአሜሪካ የእርዳታ ድርጅትና የአውሮፓ ዩኒየን ድርጅቶች ናቸው ስንዴው እና ማሽላው የሚያቀብሉት። እሱ ብቻም አይደለም፣ ገንዘብም ያቀብሏቸዋል። ገንዘቡ ግን ወይ የሚከፋፈሉ ተከፋፍለው ይበሉታል፣ ወይ ደግሞ ለማፈኛ ስራዎች ያውሉታል።
እንጂ ለተባለለት ዓላማ አይውልም።
አይውልም። እድገት ቢኖር ኑሮማ በተባለው አሁን የሚመጣው እርዳታ ስራ ላይ ቢውል ኑሮማ እድገት እናይ ነበር። ህዝቡ ከልመና ይወጣ ነበር፣ ከድህነት ይወጣ ነበር። በተጨባጭ የሚታይ ነገር ይሄ ነው።
የትግራይ ዴሞክራሲያዊ ትብብር ፓርቲን በበላይነት እየመሩ ነው እና አገር ውስጥ ገብታችሁ በሰላማዊ መንገድ መንቀሳቀስ ጀምራችኋል። እንቅስቃሴያችሁ ምን ይመስላል? በትክክል ትርጉም ያለው ስራ እየሰራ ነው ብላችሁ ትናገራላችሁ?
አዎ፣ መታወቅ ያለበት ነገር አንደኛው ወደዚህ ሀገር ቤት የገባ ነው ከ43 ዓመት ነው፣ ቅድም እንዳልነው ማለት ነው። ስለዚህ በዚህ መሀል ብዙ ለውጦች እንዳሉ የታወቀ ነው። የእኛ አባሎችም ተበታትነዋል፣ ወይም ወደ ስደት ሂደዋል፣ ወይም የሉም፣ ወይም ታፍነው ነው የቆዩት። እንቅስቃሴ ለማድረግ ተስፋ ቆርጠውም ነበር በአንዳንድ ሁኔታዎች። ይሄ ሁሉ ችግር ደርሶባቸው አሁን እነሱን እንደገና ማሰባሰብና ፍለጋም አንዱ ስራ ነው። ሌላው ወጣቱ አለ። አሁን ደግሞ ተስፋ የሚሰጥ ወጣት ነው ያለው። ይሄ ወጣት ብሩህ አእምሮ አለው፣ ለውጥ ይፈልጋል። አመለካከቱም ክልላዊ አይደለም እንደሚታሰበው፣ እንዳውም ከሀገራዊ አመለካከት ዓለም አቀፋዊ አመለካከትም አለው ወጣቱ። በኢንተርኔት ነው የሚሰራው፣ communicate የሚያደርገው በፌስቡክ፣ በሌሎች ትዊተር፣ እንደዚህ የመሳሰሉ ማህበራዊ ሚዲያዎች ከሁሉም ዓለም ካሉ ወጣቶች ጋር ይገናኛል። በሁሉም መስክ፣ በፖለቲካውም፣ በባህሉም፣ በሌላ አቅጣጫ ይገናኛል። ስለዚህ ሰፊ አድማስ ያለው ወጣት እየተፈጠረ ነው ያለው። ይህንንም ለማግኘትና አብረን እንድንሰራ ከእሱ ጋር ጥረት እያደረግን ነው ያለ ነው። አሁን ያቆጠቆጡ ሲቪክ ማህበሮች አሉ፣ ከእነሱ ጋርም እንገናኛለን። ስለዚህ በፖለቲካው መንገድና በሲቪኩ መንገድ ስራ እየሰራን ነው ያለ ነው። አላረፍንም። እንዳውም ጊዜ ያጥርብናል።
ትግራይ ውስጥ ባሉ ቦታዎች ላይ በደንብ እየተንቀሳቀሳችሁ ህዝብን እያነቃችሁ ህዝብም የእናንተ አባላት እያደረጋችሁ እየሰራችሁ ነው።
አዎ፣ ሙከራዎች አሉ። ነገር ግን በዛ ልክ ደግሞ እንቅፋቶችም አሉ። እንቅፋቶቹ ከገዢው መደብ ከገዢው አካል የሚመጡ እንቅፋቶች አሉ። አባሎቻችን እንዳይሰበሰቡ፣ እንዳይገናኙ ግፊት ያደርጋሉ። ግፊቱ አንዳንዴ በቀጥታ ነው፣ አንዳንዴ ደግሞ በተዘዋዋሪ መንገድ ነው።
ተዘዋዋሪ መንገድ የምልህ አሁን ይሄ የእርዳታ እህል የሚሰጡት እንደ ማስፈራሪያ ይጠቀሙበታል። ከእነሱ ጋር ከተሰበሰባችሁ፣ ከታያችሁ፣ ከተወያያችሁ ይህን እርዳታ የምንሰጠውን እንስበዋለን፣ እንወስደዋለን፣ አታገኙም የሚል ቀጥተኛ ያልሆነ ማስፈራሪያ ይጠቀሙበታል። እና ሰው ስራም አንቀጥርም ይላሉ። የነሱ ድርጅት ደጋፊ ካልሆንክ አንቀጥርህም ብለውም ያስፈራራሉ። ትምህርት ቤት ይሁን ሌላ እንትኖችንም የሚገኘው መብት፣ የአንድ ዜጋ መብት፣ እሱንም እንከለክላችሁ አለን እያሉ እያስፈራሩ ከኛ ጋር እንዳይተባበሩ ጥረት ያደርጋሉ። ሆኖም ይህን ተሻግረው ደግሞ ለግል ጥቅም ስንል እኛ የራሳችን አመለካከት አንሸጥም፣ ዋጋ አናሳጣም በማለት፣ አንለውጥም በማለት ከኛ ጋር የሚተባበሩ ደግሞ ብዙ አሉ። እንዳውም አሁን ያለው ግፊት ምንድን ነው? በስፋት ትግራይ ውስጥ ገብተን እንድንንቀሳቀስ ግፊት በእኛ ላይም እያደረጉ ናቸው። ምክንያቱም በሀገር ደረጃ የሚሰሩ ስራዎችም ትኩረት መስጠት ስለምንፈልግ እዚህም መንቀሳቀስ ስላለብን ሁለቱም ጎን ለጎን እያስኬድን ያለ ነው። እና ትግራይ ውስጥ ያለው ሁኔታ እየገፋቸው ኑ እዚህ ኃይላችሁ በሙሉ እዚህ ተንቀሳቀሱ የሚሉ ወገኖች ብዙ ናቸው። ስለዚህ በዚህ መልክ ሁለቱም እንቅስቃሴዎች እያደረግን ነው ያለ ነው።
የዛሬ 2 ወር ገደማ በመድረክ ቢሮ ላይ የእናንተ ፓርቲ ከአረና ፓርቲ ጋር ውህደት ፈጽሞ ነበርና ያን ውህደት ከፈጸማችሁ በኋላ ምን ምን ስራዎችን አከናወናችሁ?
ከአረና ፓርቲ ጋር ውህደት ገና አልፈጸምንም፣ አልጨረስነውም ያለ ነው። በሂደት ላይ ነው ያለ ነው። ግን እንዳልከው የመግባቢያ ሰነድ ተፈራርመናል። ይሄ ወደ ውህደት የሚያሸጋግረን ነው። መዋሃዳችን አይቀርም። ምክንያቱም ተግባብተናል። በፕሮግራም ደረጃ፣ በአመለካከት ደረጃ፣ በስራዎች ደረጃ ተመሳሳይ አመለካከት ስላለ ወደ ውህደቱ መሸጋገራችን አይቀርም። አሁን ያለው በመግባቢያ ሰነድና አብረን አንዳንድ ስራዎች፣ ውህደቱን የሚያቀላጥፍ ስራዎች በመስራት ላይ ነው የምንገኘው።
አንድን ክልል መሰረት ያደረገ ወይንም አንድን ብሔር የትግራይ ማዕከል ያደረገ የፖለቲካ እንቅስቃሴ ፋይዳው ምንድን ነው?
በጣም ጥሩ። ይሄ ሰፋ አድርገን ብናየው ጥሩ ደስ ይለኛል። እኛ የትግራይ ዲሞክራሲያዊ ትብብር ብለን ስንመሰርት የነበረው ሁኔታ ማየት ያስፈልጋል። ወደኋላ መለስ ብሎ በ95 ዓመተ ምህረት ነው ይህንን ድርጅት፣ በፈረንጅ አቆጣጠር ነው ይሄ፣ በእኛ አቆጣጠር 87 አካባቢ ነው የመሰረትነው። ስንመሰርተው ችግሮች ነበሩ። የክልል ግጭቶች ተባብሰው ሰው የማይነጋገርበት ሁኔታ ነው የነበረው። በክልል ይሄ የክልል እንትኖች ስሜቶች በጣም ጦፎ ቤተ ክርስቲያን ድረስም የገባበት ሁኔታ ነበረ። እንግዲህ ቤተ ክርስቲያን የአንድ አምላክ ቤት ነው። ነገር ግን የትግሬ ማርያም፣ የአማራ ማርያም፣ የኦሮሞ ማርያም እየተባለ፣ የጉራጌ ገብርኤል፣ የሲዳማ ገብርኤል እየተባለ የሚከፋፈልበት ሁኔታ ድረስ፣ እዛ ድረስ መከፋፈል ጦፎ ነበር። ይህንን እንዴት ነው የምንወጣው? ምዕመናኑም እዚህ ጋር ከገቡ እንዴት ነው ህዝባችን በኢትዮጵያዊነቱ አንድ ሆኖ የሚመጣው የሚል ችግር ውስጥ ገብተን የነበርንበት ወቅት ነበር። እና ይህንን አንድ የትብብር ድርጅት እንመስርት፣ ጥቂት ስልጣን ላይ የያዙ በትግራይ ስም የሚነግዱ ሌቦች፣ በእነሱ ስም የትግራይ ህዝብ በሙሉ እንደተመቸው እንደደላው ስልጣን እንደያዘ አድርጎ የመሳል ሁኔታ ስለነበረ ይህንን ማፍረስ አለብን፣ ይሄ አመለካከት ማፍረስ አለብን፣ ጠንቅ ነው ለአንድነታችን ለሀገራችን ከሚል አኳያ ተነስተን የትግራይ ዲሞክራሲያዊ ትብብር ብለን መስርትና ይሄ ትብብር ከጎናዊ ግንኙነቶች በመፍጠር ከሌላው ኢትዮጵያዊ ድርጅቶች ጋር ሆነን እንለውጣለን። በዚህ መልክ ብንሄድ የተሻለ ውጤት እናመጣለን ብለን ያደራጀነው ድርጅት ነው። ከዚህም የተነሳ እንደምታውቀው ከሁሉም የኢትዮጵያ ድርጅቶች ህብረት እየመሰረትን ተከታይ ሆነንም ሳይሆን initiative እየወሰድን ራሳችን መስራቾች እየሆን ከፓሪስ 1 ጀምሮ ፓሪስ 2፣ ኢትዮጵያ፣ ሌሎች ህብረቶችም አሁንም ሸንጎ ውስጥ በኢትዮጵያ ህዝብ የጋራ ትግል ሸንጎ መስራቾች እየሆን ማንቀሳቀስ ጀምረናል። በዚህ ድርጅት ስር በተቻለ መጠንም በብሔረሰቦች መካከል ያለው ግጭቶች እንዲሰክኑ እና ወደ ሀገራዊ አመለካከት እንዲዳብሩ ያደረግነው ጥረት ለጉራ ሳይሆን ሂደው ማጥናትም መጠየቅም የሚቻል ትልቅ አስተዋጽኦ አድርገናል ብለን እናምናለን። አሁንም አስታውሳለሁ በ96 ዓመተ ምህረት የህብረት ሂደትና የውህደት ጥያቄ ብለን በጉባኤ ያጸደቅነው ውህደት እንፍጠር፣ የድርጅቶች ውህደት እንፍጠርና አንድ ሀገራዊ ፓርቲ እንፍጠር ብለን እርምጃ ወስደን ተንቀሳቅሰናል። ይሄ በዛን ወቅት የታተመው የዚህ ሀገር ኢትዮጵስ ጦቢያ የሚባል መጽሔት ነፍሳቸው ይማረውና አቶ ሙሉጌታ ሉሌ ሲያትሙት የነበረ መጽሔት ጦቢያ ላይ እዛ ላይም እንዲወጣ ጥሪው እንዲወጣ አድርገናል። ይገኛል አሁንም ማለት በ document ደረጃ። ስለዚህ እንቅስቃሴያችን የትግራይ ዲሞክራሲያዊ ትብብር ብለን ስንንቀሳቀስ ለዚህ ዓላማ እንደሆነ ከነጭራሹ ዲሞክራሲያዊት ኢትዮጵያ ከገነባን የብሔሮች ግጭት አይኖርም። ብሔሮች በእኩልነት ስለሚኖሩ ተባብረው አገራቸውን ያሳድጋሉ የሚል ጽኑ እምነት ነው ያለን። ከመጀመሪያው ጀምሮ ስንወጣም ይሄ እምነት ይዘን ነበር የወጣነው። Of course ኋላ ሊያቀለብሱት የሞከሩ ወገኖች ነበሩ። ያም ሆኖ ግን ትግሉ ቀጠለ፣ ሀሳቡ ቀጥለዋል። እኛን ገፍትረው ቢያወጡ ዓላማውና ሀሳቡ ግን ይኸው እየተንገዳገደ እዚህ ደርሰናል።
ያው ክልል ተኮር ወይንም ብሔር ተኮር የፖለቲካ እንቅስቃሴ ውጤታማ አለመሆኑ በተለያየ መንገድ አይተናል። ለዚህም እንደ ጥሩ ምሳሌ መሆን የሚችለው ገዢው ኢህአዴግ ነው። አራት ፓርቲዎች አሉት። ደቡብን፣ ትግራይን፣ አማራና ኦሮሚያ ክልል መሰረት ያደረገ ግን ጠንካራ ኃይል እንኳን ሆኖ መውጣት አልቻለም። ላለፉት 3-4 ዓመት እንኳን አገሪቷም ቀውስ ውስጥ ነበረች፣ ስርዓቱም ቀውስ ውስጥ የነበረበት ሁኔታ ነበርና ብዙ ጥፋቶችም የኛ ናቸው እስከ ማለት የደረሱበትም ሁኔታ ነው ያሉና ይህንን እያየን አሁንም በክልልና ምንድነው ብሔርን መሰረት ያደረገ የፖለቲካ አካሄድ መከተል ምን ጥቅም ይሰጣል ለሀገርና ለሕዝብ? አሁን እርስዎም ካሉኝ አኳያ ጠንካራ ሀገራዊ ፓርቲ መስርቶ ለሀገር የሚሆን ነገር መስራት ነው የሚበጀው እያሉኝ ነውና ይህንን ግን በክልል እንቅስቃሴ ውስጥ እውን ማድረግ እንችላለን ወይ? አይጣረስም?
አይጣረስም። ችግሩ ምን መሰለ፣ ሀገራዊ ፓርቲ እንመስርት ስንል በየክልሉ ያሉ ችግሮችንም ግምት ውስጥ ያስገባ መሆን አለበት። ግምት ውስጥ የማያስገባ ሀገራዊ አደረጃጀት መፍትሄ ሊሆን አይችልም። ይሄ በየክልሉ ያለው ችግር ድሮም እንደዚሁ ነው። ችግሩ ሲባባስ የመጣው የየክልሉን ችግር አስፈላጊው እይታ ስለማይደረግለት ችግሩን ገፋፍቶት ሰው በየክልሉ መፍትሄ ሊያመጣ ይሯሯጣል። ስለዚህ አሁን ኢህአዴግ እንደምታውቀው የአራት ድርጅቶች ስብስብ ሆኖ ሀገራዊ መልክ ነበረው። ነገር ግን ችግሮቹ ፈታቸው ወይ? አልፈታቸውም። ስላልፈታቸው ችግሮቹ ይቀጥላሉ ማለት ነው መፍትሄ እስኪያገኙ ድረስ። የተሻለ አደረጃጀት ሆኖ የሚያገኘው ደግሞ በየክልሉ ያለው ሰው የክልል አደረጃጀት ቀሎ ይታየዋል። በሀገር ደረጃ ግን መፍትሄውን ችግሮቹንም ማዳመጥና ለችግሮቹም መፍትሄ የሚሻ መሆኑ ሀገራዊ ድርጅቱ ካስተጋባ የግድ ሰው ይቀበለዋል፣ የተሻለ መፍትሄም ይመጣል። ስለዚህ ሁለቱ ተዛማጅ ናቸው። በመሰረቱ ግን ሀገራዊ መፍትሄ ማምጣት የሚመስለው ነገር የለም። ሁሉም ሰው የሚፈልገው ምንድን ነው? በየብሔሩ ያለ በየክልሉ ያለ አብዛኛው ሕዝብ የሚፈልገው ሶስት ነገሮች ናቸው። ሰላም ይፈልጋል፣ እድገት ይፈልጋል፣ ፍትህ ይፈልጋል። ሁሉም ይሄ ይፈልጋል። እነዚህን መሰረት አድርጎ የሚቋቋም ሀገራዊ ፓርቲ መፍትሄ ሊያመጣ ይችላል። የክልል ጉዳይ እየደበዘዘ ይሄዳል። እነዚህ መርሆች፣ እነዚህ መሰረታዊ ጉዳዮች የማይፈታ ድርጅት ከሆነ ግን እንዳለፉት ስርዓቶች ማለት ነው። ኢህአዴግ ብቻ አይደለም፣ የደርግም ስርዓት፣ የአፄ ኃይለ ሥላሴም ስርዓት እነዚህ ነገሮችን ሊፈቱ ስላልቻሉ ችግሮቹ በክልል ደረጃ ሰው ያየዋል፣ መፍትሄ ለማምጣትም ይንቀሳቀሳል። ስለዚህ ይህንን ተዛምዶ መታየት ያለበት ነገር ነው። በሀገር ደረጃ ተደራጅቶ እነዚህ ችግሮችን የመፍታት አቅጣጫ ካስያዘ ግን የክልል አደረጃጀት ቦታ አያገኝም፣ አስፈላጊም አይሆንም፣ እየደበዘዘም ይጠፋል።
አዎ፣ ግን ምንድነው የትግራይ ክልልና የትግራይ ክልል ህዝብን መሰረት አድርጋችሁ ስትንቀሳቀሱ የትግራይ ክልልና ህዝብን አላስቀድማችሁም? ለምሳሌ በኩል ዓይን አሁን የአማራ ክልልንም የኦሮሚያ ክልል የደቡብ ክልልንም በኩል ዓይን እንደ ትግራይ ክልል ህዝብና እንደ ትግራይ ክልልና እንደ ህዝቡ እኩል ትመለከታላችሁ? ምክንያቱም ያንን አንደኛ ሌላውን ደግሞ ሁለተኛና ሶስተኛ አድርጎ የማስቀመጥ ሁኔታ አይኖርም ወይ?
ልክ ነህ። የክልል ጥያቄ ስታነሳ ከክልልህ ውጭ ያለ ሰው በሁለተኛ ደረጃ የማየት አዝማሚያ አለው።
በሶስተኛ
ልክ ነው። እሱ የማይታበል ሀቅ ነው። ይሄ አዝማሚያ ግን ሁልጊዜ በክልል ወይም በብሔር ደረጃ የሚደረጉ እንቅስቃሴዎች አዝሎ የሚመጣ ችግር ነው። እኛ ስንንቀሳቀስ ይሄንን ነገር በቅጡ አላየነውም ነበር። ይሄ ሌላው እንግዲህ ሲገፋም እስከ መገንጠልም ይሄዳል። ይሄ የብሔር ጥያቄ የክልል ጥያቄ አሁን እየገፉ ያሉበትም ሁኔታ አለ ይታያል። እና ወደዛም ሊያዘነብል ይችላል። ሌላው አካሄድ ደግሞ ቅድም ለመግለጽ እንደሞከርኩት በሀገር ደረጃ መፍታት ያልተቻለ ችግር ከሆነ እንግዲያው በክልል ደረጃ እንፍታ ወደሚል ደግሞ ሁኔታው ይገፋል። ስለዚህ ሁለት ስለት ያለው አካሄድ ነው የብሔር ትግል። በጋራ የጋራ ችግሮችን በጋራ ለመፍታት የሚያስችል አካሄድ አለው። ያ ሳይሆን ከቀረ ደግሞ እስከ መገንጠል ድረስም የሚሄድ አዝማሚያ ያለው ስለት አለ። እዚህ ላይ ተጠንቅቀን መሄድ ያለብን ይመስለኛል። በጋራ ለመፍታት የሚያስችለውን መንገድ ትክክለኛና አዋጪ ገንቢ መሆኑ ተገንዝበን ይህን የሚያምኑ ኃይሎች ተጠናክረን ተገናኝተን መግፋቱ ጠቃሚ ይሆናል። እነዚህ ተገንጥለው ሊሄዱ የሚፈልጉት ወገኖችንም ለመቋቋም መቻል አለብን እንጂ ጥያቄው ሁለቱም ስለት ይዞ እንደሚመጣ ግልጽ ነው።
በቅድመ ውህደት አካሄድ መሰረት ከአረና ጋር እንደምትዋሃዱ እየነገራችሁ ነው። ከሌሎችስ ሀገርን ማዕከል አድርገው ከሚንቀሳቀሱ የፖለቲካ ኃይሎች ጋር ተባብራችሁ የመስራት እቅዱና ፍላጎቱ አላችሁ በቀጣይ?
አለ።
ለምሳሌ ከነማ ጋር?
ለምሳሌ እኛ ሸንጎ የሚባል የህብረት ድርጅት አለን። በዚህ ሸንጎ 7-8 ድርጅቶች አሉ። መድረክ ራሱ አረና ራሱ የመድረክ አባል ነው። እዛ ውስጥም 4-5 የሚሆኑ ድርጅቶች አሉ። ከአረና ጋር በተነጋገርነው መሰረትም አንዱ ቀስ እያልን የምናዘግምበት ምክንያትም ሸንጎንና መድረክን የሚገናኙበትና አብረው አገር አቀፍ ፓርቲ የሚሆኑበት ሁኔታ እሱን explore ማድረግም ስላለብን ቀስ እያልን የምንሄደው ያለ ነው። ስለዚህ እንደ ዓላማ ይሄን ዓላማ ይዘን ሰፋ ያለ ትልቅ ሀገራዊ ፓርቲ ለመመስረትም እቅድ አለን።
እየተንቀሳቀስንበትም ነው።
አሁን ከሰማያዊ ጋር ከነ ግንቦት ሰባት ጋር እንዲህ ቀርባቸው የተናገራችሁበት ሁኔታ ይኖር ይሆን?
በእርግጥ እየተገናኘን ነው። እነሱ የወሰዱት ቀደም ብለው የጀመሩት እና አሁን ሊቋጩት የፈለጉ የውህደት እንቅስቃሴ እያደረጉ መሆኑን እናውቃለን። እንገናኛለን፣ በየጊዜው እንገናኛለን። የምንገናኝባቸው መድረኮችም አሉ። አሁን የምርጫ ህጉንና የምርጫ ቦርዱን አሰራር ሪፎርም ለማድረግ ለመለወጥ እዛ አካባቢ በየወቅቱ እንገናኛለን። ሌሎች አካባቢዎችም እንገናኛለን። ይህንን የውህደት ጉዟቸውንም እየተከታተልን ነው ያለ ነው። ከነሱ ጋርም ጎናዊ ግንኙነት ፈጥረን ሰፋ ያለ ሀገር አቀፍ ፓርቲ ለመሆን ምንም የሚያግደን ነገር ያለ አይመስለኝም። የሚያግደን ነገር ካለም የፕሮግራም የአይዲዮሎጂ ጉዳይ ሊሆን ይችላሉ። እነሱም ከተወያየን ሊፈቱ የሚችሉ ናቸው። ሊፈቱ ካልተቻለም አማራጮች ስለሚሆኑ አማራጮቹ ይዘን በበሰለ በሰለጠነ በሰከነ መንገድ መጓዝ ይቻላል ብዬ አምናለሁ።
Okay። በግሎ ግን አሁን ከትግራይ ክልል ውጭ ያሉ የኢትዮጵያን ዜጎችን በኩል ዓይን አያለው ብለው ያስባሉ?
ጥያቄው እንደገና እስኪ።
ከትግራይ ህዝብ ውጭ ያሉ የኢትዮጵያ ተወላጆች አሉ፣ ኢትዮጵያ ዜጎች፣ እነሱን ልክ እንደ ትግራይ ህዝብ በኩል ዓይን እመለከታለሁ ብለው ያስባሉ?
እኛ በኩል ዓይን ነው የምንመለከተው። እነሱም በኩል እኛ በኩል ዓይን ካየናቸው እነሱም በኩል ዓይን ያዩናል ብለን ተስፋ እናደርጋለን። በመሰረቱ እኮ ብሔራዊነት define የሚሆነው አንተ ስላልከው ብቻ ሳይሆን ሌላው እንዴት ነው አንተን የሚያየው define ያደርገዋል። በዚህ ነው ተቀራራቢ አመለካከቶች ካሉ አብረህ መጓዝ ይቻላል። ተቀራራቢ አመለካከቶች ደግሞ በሰለጠነ መንገድ ከተነተንከው የሚያጋጭ ነገር አይኖረውም። ህዝብ ለህዝብ አይጋጭም። ህዝብ የሚፈልገው ቅድም ያነሳሁልህ ሶስት ነጥቦች ነው። ሰላም ይፈልጋል፣ ፍትህ ይፈልጋል፣ ብልጽግና ይፈልጋል። እነዚህ ከተሟሉ ሁሉም የዛ ብሔር የዛ ብሔር ማለቱ ትርጉም አይኖረውም እና በዚህ መርህ ከታየ ነገሩ በቀላሉ አንድነቱ ይቀላጥፋል። በዚህ መልክ የማይ ከሆነ ግን ለምሳሌ አሁን ብዙ አክራሪዎች አሉ። በህብረተሰቡ ውስጥ አክራሪም አለ፣ ለዘብተኛም አለ። የተወሰኑ አክራሪዎች ያጠፉታል። አሁን የብሔር ግጭቱን እያጠፉት ነው ያሉት። ተሳስተዋል። ማክረር መፍትሄ አይሆንም። መፍትሄ የሚሆነው ቁጭ ብለህ በጠረጴዛ መወያየትና በሳል የሆነ መፍትሄ ማምጣት ነው። በዚህ ከሄድን ሀገራችን ልናሳድግ እንችላለን።
ወደ በረሃ ትግል መልሶትና ያው በረሃ ስትገቡ ደደቢት በረሃ በ1967 በእጅ ጽሁፍ የተጻፈች ማኒፌስቶ ነበረች እና ብዙ ጊዜ የአማራ ብሔርተኞች ህወሓት ጫካ ሆኖ አማራን ጠላት አድርጎ ነው የተነሳው ብሎ በተለየ መንገድ አማራን ለማጥቃት በማኒፌስቶ ጽፎ ጭምር ነው ለዓመታት ሲያጠቃን የነበረው የሚል ክስ አሁንም ድረስ ያቀርባሉ። የዛ ጠንሳሽ ማነው? ማለት እሷን ማኒፌስቶ ተለቃም አይተናታልና በእጅ ጽሁፍ ነው የተጻፈው። ያንን ማን የጻፈው? የእርሶስ እጅ ይኖርበት ይሆን ያኔ?
አዎ፣ ያቺ ማኒፌስቶ ተጽፋለች፣ ለአንድ ዓመት አንሰራርታለች። ነገር ግን እዛች ማኒፌስቶም ቢሆን አማራ ጠላታችን ነው አትልም፣ የላትም። ይሄ ግልጽ መሆን አለበት። የአማራ ገዢ መደብ ጠላታችን ነው ይላል።
አሁን ያ ማን ነው እንግዲህ?
አዎ፣ የአማራ ገዢ መደብ ማለት እና አማራ ማለት የተለያዩ ነገሮች ናቸው። የአማራ ገዢ መደብ ማለት አንድ ክፍል ነው፣ አንድ አካል ነው። ስልጣን የጨበጠ ስልጣንን ምርኩዝ አድርጎ ህዝቡንም የሚበዘብዝ ነው። የአማራ ህዝብ ማለት ደግሞ እንደ ትግራዩ ህዝብ የተጨቆነ ህዝብ ነው። እንደ ገበሬው፣ እንደ ሰራተኛው፣ እንደ ወዛደሩ፣ ሁሉም እንደ አርሶ አደሩ፣ እንደ አርብቶ አደሩ ህዝብ ነው። ስለዚህ ህዝብ ለህዝብ አይጨቁንም። የት ተገናኝቶ አይገናኝማ። ገዢ መደብ ግን ሀገሩን በሙሉ በስርዓት ጠርንፎ መያዝ ችሎታ ስላለው እሱ ነው ሊጨቁን የሚችለው። ስለዚህ የሚለው እዛ የአማራ ገዢ መደብ ነው የሚለው እንጂ የአማራ ሕዝብ ብሎ address አያደርግም። ይሄ ማኒፌስቶውንም ገለባብጠን ማየት እንችላለን። ይልቅ እዛ ያለው እዛ የተጻፈው እንገነጠላለን የሚለው ጥያቄ ነው እንደው መነጋገሪያ መሆን ያለበት። ከየት ነው የምትገነጠለው የሚል ጥያቄ ሲነሳ የትግራይ ሕዝብ ኢትዮጵያዊ መሰረት ይሄ ሕዝብ ከኢትዮጵያ ተገንጥሎ ወዴት ነው የሚሄደው? ኢትዮጵያዊ እኮ ነው ራሱ። እሱ ራሱ ኢትዮጵያዊ ሆኖ እገነጠላለሁ ማለቱ እንቆቅልሽ ነው ለኔ። እዛ ላይ ነበረ ችግር የተፈጠረው። ከኛ ጋርም ልዩነት የፈጠሩት ይህን እሳቤ ይዘው ስለተንቀሳቀሱ ነው። ወዲያው ደግሞ ማኒፌስቶ
ተቀይሯል።
እንዲቀየር አድርገናል። ተቀይሯል። ግን ራሳቸው ግን አልተቀየረም ነበር። ውስጥ ውስጡን ገፉበት።
ግን እርስዎ እዛ በረሃ በነበሩበት ሰዓት ላይ ለአማራ ክልል ተወላጆች ጥላቻ የነበራቸው እነማን ነበሩ?
የተወሰኑ group ኦች ናቸው። የአማራ ብቻ ሳይሆን የቤተ ክርስቲያንን ጥላቻ የነበራቸው አክራሪዎች፣ ጥቂት አክራሪዎች ነበሩ።
እነሱ በስም መጥቀስ ይቻላል?
እነሱ አስፈላጊ ሆኖ አይታየኝም። ማለቴ እነ ስብሐት፣ እነ መለስ፣ እነዚህ የመሳሰሉ ሰዎች ጥላቻ የነበራቸው ይመስላሉ። ጠባብ አመለካከት ያመጣው ጥላቻ ነው። ስለዚህ ጉዳዩ ዋናው ነጥብ አመለካከቱ ትክክል ነው ወይ አይደለም፣ ትክክል አይደለም፣ መወገድ ያለበት ነው ብለን እንቅስቃሴ ከዛን ጊዜ ጀምሮ ልዩነታችንም ከዛ ጊዜ ነው የሚጀምረው በነገራችን ላይ። እና ከዛም እኮ የሚያጦዙት ሰዎችም አሉ እኮ፣ ከእነሱ ብቻ ሳይሆኑ የእነሱ ግልባጭ ደግሞ ከሌላው ክልል ከአማራውም ብለው ከኦሮሞውም ብለው ከሌላም አካባቢ ያንን extremist የሆነ አመለካከት፣ ጽንፈኛ የሆነ አመለካከት የሚያንሸራሽሩ እኮ አሉ። በማንም ህብረተሰብ ጽንፈኛ አለ፣ ለዘብተኛ አለ፣ መካከል የሚለው ደግሞ አለ። እነዚህን ማየቱም ጥሩ ይመስለኛል።
ያው በመካከል እናንተም ልዩነት ፈጥራችሁ ያው እርስዎም ወደ ስደት የሄዱበት ሁኔታ አለና እቺ አንቀጽ 39ም ህገ መንግስቱ ላይ ሰፈረችው በፊት በረሃ ላይ በነበሩበት ሰዓት ከነበራቸው እሳቤ ነው፣ ነፃ የትግራይ ሪፐብሊክን ከመመስረት እሳቤ በመነሳትና በመነጨ እንደሆነ ነው የሚገለጸውና ይሄ አስተሳሰብ አሁንም በህወሓት አመራሮች ውስጥ አለ ማለት እንችላለን። አንዳንዴ አብረን መኖር ነው የምንፈልገው ይላሉ። ችግር ሲመጣ ደግሞ ያቺን አንቀጽ ሲጠቀስ በግልጽ ይታያልና
ያቺ አመለካከት አሁንም አለች፣ አልጠፋችም። እንደ ንቅሳት ሆና አንዴ ብቅ ያደርጓታል፣ አንዴ መልሷታል። አሁንም በተፈጠረው ለውጥ ምክንያት እነሱ ሸሽተው እዚህ ትግራይ ውስጥ ነው መሽገው ያሉት እና ካድሬዎቻቸው ለእኛ ማትሆን ኢትዮጵያ ምን እናደርጋለን፣ እንገነጠላለን እያሉ
መፈክር እስከ ማውጣት ደርሰዋል። አውቅ
ደርሷል። ልክ ነህ። እና አሁንም ያቺ ካርድ ይመዟታል፣ አንዳንድ ጊዜ ይመዟታል። አሁንም በቅርቡ በተፈጠረው ሁኔታ በትግራይ ላይ ሊዘምቱ ያኮበኮቡ የአማራ ሰዎች አሉ በሚል እሳቤ ይህንን የመገንጠል አዝማሚያ እያጠናከሩት ነው የሚገኙት። በዚህ በአማራ በኩል ያሉት ጽንፈኞችም ይህን ለዚህ አመለካከታቸው ድጋፍ እየሰጡ ነው ያሉት። እንወራለን፣ እናጠፋለን፣ መሬታችንን እንመልሳለን ምናምን እያሉ የጦርነት ነጋሪት የሚጎሽሙ ጽንፈኞችም አሉ። እነሱም እነዚህ ጠባቦች ትግራይ ውስጥ ያሉ ጠባቦች ለሚያራምዱት ፕሮፓጋንዳ ጥሩ አመቺ ሁኔታ እየፈጠሩላቸው ናቸው። ለእኛ ደግሞ መጥፎ ሁኔታ እየፈጠሩ ነው ያሉት። እንዳንንቀሳቀስ ገብተን መጥፎ ሁኔታ እየፈጠሩ ይህንን ነገር ዲሞክራቶች የሆኑ ኢትዮጵያውያን፣ ዲሞክራቶች የሆኑ አማራ፣ ዲሞክራቶች የሆኑ ሌሎችም ይህንን ነገር ትክክል እንዳልሆነ፣ አካሄዱ ስህተት እንደሆነ መንገር፣ መዝመት፣ መናገር አለባቸው ደፍረው። ለተቀደሰ ዓላማ፣ ለጥሩ ዓላማ ዋጋ ትከፍላለህ። ሊነጥሉህ ይችላሉ፣ አይ ነው። ግን ለተቀደሰ ዓላማና ለጥሩ ዓላማ ያንን ከፍለህ ጥሩ ዓላማ፣ ጥሩ ሀገራዊ ስሜት፣ ጥሩ የአንድነት ጉዞ እንድንሄድ የሚከፈለው መስዋዕትን መክፈል አስፈላጊ ነው። ጥሩ ኢትዮጵያዊ ማለት ደግሞ እንደሱ አድርጎ የሚያቀርብ ነው እንጂ ዝም ብሎ ጥግ ይዞ የክልል ፕሮፓጋንዳ ብቻ ለመንፋት እዛ አርበኛ መስሎ ለመታየት የሚደረጉ ዘመቻዎች የትም አይደርሱም። ህዝብ በህዝብ ሊጋጭ ይችላል፣ ደም ሊፋሰስ ይችላል። ግን ምንድን ነው ጥቅሙ? ጥቅም የለውም። ጥቅም ያለው የሚከፈለው መስዋዕትነት ከፍለህ ትክክለኛ አቅጣጫ ማስያዝ ነው።
እቺ የመገንጠል አሳሰብን በደንብ ከማቀንቀን በዘለለም ውስጣቸው ላይ ጥልቅ ፍላጎት አለ እና ይሄ እውነት ለትግራይ ክልል ህዝብ ከማሰብ ነው ወይንስ ድብቋ አጀንዳቸው ምንድን ነች? መገንጠልን እንዲያጥብቆ የመፈለግ ነገርና አንቀጽ 39ንም እንደ ሁለተኛ አማራጭ ነው የሚያዩት። አብሮ መኖር ካልሆነ ደግሞ ልክ የራስን ዕድል በራስ በመወሰን መብትን ተጠቅሞ ነፃ የትግራይ የመገንጠል ዓላማ ነው እና እቺ ድብቋ ዓላማ ምንድን ነው? ለትግራይ ህዝብ ከማሰብ ነው ከመቆርቆር ነው?
አይደለም። የመገንጠል ዓላማ የሚያቀነቅን በሙሉ ማለት ይቻላል በሙሉ ፖለቲከኛ ለህዝቡ አስቦ አይደለም። ገንጥሎ እሱ ራሱ የዛች የተገነጠለች አካል ንጉስ ለመሆን፣ ልዑል ለመሆን፣ ተመቻችሎ ለመኖር ነው። በመሰረቱ ስታየው almost በሙሉ መገንጠልን የሚያቀነቅኑ elite ኦች፣ የፖለቲካ elite ኦች ህዝቡን ተጨቁነናል በሚል እንትን ህዝቡን mobilize አድርገው ያቺ በተገነጠለች አካል የራሳቸውን ልዕልና ለማድረግ የሚያደርጉት እንቅስቃሴ ነው። በመሰረቱ የብሔር ትግል አንዱ ችግሩ ይሄ ነው። አንቀጽ 39ም የሚያንሸራሽሯት ለዚሁ እንትን እንደ መያዣ አድርገው ይጠቀሙባታል
ካርድ ነች
እንጂ ለህዝቡ አስበው ህዝቡ ቢገነጠል ይመቸዋል ብለው አስበው አይደለም። ሊመቸው ቢያስቡ ኑሮ እኮ እስካሁን ድረስ አይበዘብዙትም ነበር። አሁን እነሱ በዝባዦች እኮ ናቸው። በዝብዘው የራሳቸውን ኑሮ፣ የግላቸውን የቤተሰቦቻቸውን ኑሮ ያሻሽሉበታል በህዝቡ ስም። እስካሁን ድረስ 27 ዓመት ስልጣን ላይ ነበሩ እነዚህ ሰዎች። 27 ዓመት ህዝቡ ያገኘው ውሃ እንኳን፣ ውሃ የጠራ ውሃ እንኳን ሊያገኝ አልቻለም። ቅድም እንዳልኩ ልመና ውስጥ ነው ያለው። ስለዚህ የት ነው ለህዝቡ ያሰቡት? ገንጥለውስ ምን ሊያመጡ ነው? እንኳን ሳይገነጠል እንኳን ያ ሁሉ ችግር ያደረሱበት ሲገነጠልማ የባሰ ይሆናል ማለት ነው። ስለዚህ ለህዝቡ በጭራሽ ለህዝቡ አስበው ያደረጉት ነገር አይደለም። እንደ ማስፈራሪያ ግን እንደ ማስፈራሪያ ካርድ ይጠቀሙባታል።
Okay። በረሃ ላይ በነበሩበት ጊዜ አብረዋቸው የነበሩ ያው ከእርሶ ጋርም የተሰደዱም ጭምራሉ። መሀል ላይም ህወሓት ለሁለት ሲሰነጠቅም አብረው ተጉዘው ተጉዘው ከዛም ተለይተው የወጡ አሉ። እነ አቶ ገብሩ አስራት፣ እነ አቶ አስገደም ሌሎችም አሉ። ስማቸው መጥቀስ ይቻላልና ከመጡ በኋላ በተቃዋሚነት ከቀጠሉት ጋር አሁን ደግሞ በህወሓት አመራር ውስጥ ያሉ ሰዎችን የመገናኘት እድል ተፈጥሮ ነበር ከእርሶ ጋር አሁን ከመጡ በኋላ እነማንን አገኟቸው?
አዎ እንገናኛለን። ከሁሉም ድርጅት ውስጥ የነበሩ የወጡ እንገናኛለን፣ እንወያያለን። በጋራ ጉዳዮች ላይ፣ በሀገር ጉዳይ ላይ ምክክሮች አሉ። ቀጣይ
የህወሓት አመራሮችም ጭምር።
እነሱም በየመድረኩ እናገኛቸዋለን። አሁን መቀሌ ላይ እነ አቶ አባይ፣ ሌሎችም እነ አቶ ደብረጽዮን ሳይቀሩ በየመድረኩ እንገናኛለን።